ያማል። ዳኛው እኮ አንሽለት የሆነ ነገር በቃ አንሽለት አድርገሽበት ከሆነ እንደዚህ ምንድን ነው ምናምን ዳኛ ተብሎ እንግዲህ ይሄ ይላል ዳኛ ይሄን እኮ ብሎ እኮ። እኔ ደግሞ ያ ሆኖ ከሆነ ደግሞ አምኜ ተቀበልኩ እኮ አልኩሽ። እሺ አልኩኝ በቃ እሺ።
አንተ የምታምነው መሐመድ እኮ አንተ የምታምነው መሐመድ ቤተሰቦች አስገድዷት ነው። ጀሚላ እኔን ትወደኛለች። ቆይ አንተ ስለሚያስተጋባ ጀሚላ እኔን ትወደኛለች፣ ከኔ ጋር እንዳትሆን የሚፈልጉት ሀብታም ሊድሯት የፈለጉት ቤተሰቦቿ ናቸው ብለክ ነው የምታስበው? ያንን ነው የምታስበው? አሁን እኮ mute ነክ ወንድሜ አብራው። ለምንድን ነው አሁን የሚያስተጋባው? ቅድም ሰላም ነበር። ተደውሎብክ ነበር መሰለኝ አይደል? ለዛ ነው ማስተጋባት የጀመረው። ቅድም አንተ ስታወራ በጣም ሰላም ነበር። አሁን ሰላም ነው ወንድሜ፣ አሁን ሰላም ነው። የእኔ ጥያቄ ቤተሰቦቿ ናቸው እንጂ ጀሚላ እኔን ትወደኛለች፣ ትፈልገኛለች፣ ግን ቤተሰቦቿ ናቸው ከኔ ጋር እንዳትሆን የሚፈልጉት ብለህ ነው የምታስበው? እንደተረዳሁክ።
ልመልስልሽ አሁን። እሺ፣ ሁለት ነገሮች ነው። በመጀመሪያ አልኩሽ እኮ 5 ዓመት እንደማይወድ አሁን አንቺ ለምሳሌ እንኳን 5 ዓመት አንድ ቀን አንቺ ባለቤትሽ እንደማይወድሽ እያወቅሽ ትኖሪያለሽ አትኖሪም? እሷ ደግሞ 5 ዓመት ስንኖር አልኩሽ እኔ በመጀመሪያ ሚስቴ ያችን እንደምወዳት ወይም ለእሷ እኔ ምንም ስሜት እንደሌለኝ 5 ዓመት ሙሉ ኖራልኛለች አልኩሽ። እንደማልወዳት አውቅ ነበረ። እኔ ግን ወዳት ነበር ሀቂቀትም ማለት ነው። ገብቶሻል? ምናልባት አሁን ገኖ ነው የወጣው ምናምን ነገር አሁን አግዝፌ ያወጣሁት እንጂ 5 ዓመት ሙሉ እንደማልወዳት እያወቀች ነበር ነው የኖረችልኝ። አንድ ይሄ ናች። ቤተሰቦቿም ለእሷ ቦታ እንደሌለኝ ምናምን እናቷ በቅርብ እናቷ እኔ ጋር ነበር የምኖረው፣ እኔ ጋር ነበር ከአንድ ቤት ነበር የምኖረው እና እሷ ልጇን ወይም ጀሚላን እንደማልወዳት እንደዛ ነበረ የሚሰማት። እጮሃለሁ፣ ትንሽ ጨዋይ ነገር ነው ስኖር የኔ ባህሪ እንደዚህ የሆነ በሰው ላይ ከልክ በላይ ዘናና ከዘናው በኋላ እናገራለሁ የትም ጥለውኝ አይሄዱም የሚል ነገር እንደዛ ነገር አለኝ በነገራችን ላይ። እና አንድ እሷ አሁን የማይወደኝም ትችላለች በእርግጠኝነት አሁን አይወደኝም በቃ የሆነ ትልሻለች። ሁለት።